ሰላም ሰላም ውድ የዩቲዩብ ቻናሌ ተመልካቾች እንዲሁም ደግሞ የዩቲዩብ ቻናሌ ተመልካቾች፣ ለዩቲዩብ ቻናሌ ደግሞ አዲስ የሆናችሁ subscribe፣ like እንዲሁም comment በማድረግ አሪፍ አሪፍ መረጃ ማግኘት ከፈለጋችሁ ቤተሰብ መሆን ትችላላችሁ። በዛሬው ቀን የማሳያችሁ ባለን ኮምፒውተር እና ፕሪንተር ማንኛውንም የምንፈልገውን መረጃ እንዴት አድርገን scan ማድረግ እንችላለን። Scan ያደረግነው መረጃ ለምንፈልገው፣ ለምሳሌ ለቅጥርም ሊሆን ይችላል፣ ለምንፈልገው any online application process ለማድረግ scan አድርገን ፋይሉን ገልብጠን ማስቀመጥ አለብን ማለት ነው። ለዚህ ደግሞ ያለንን ኮምፒውተር እና ያለንን ፕሪንተር ብቻ በመጠቀም extra ወጪ ወይም ደግሞ ሌላ ገንዘብ ባለማውጣት በራሳችን ቢሮአችን ላይ ባለ ፕሪንተርና ኮምፒውተር ፋይላችን scan ማድረግ እንችላለን ማለት ነው። ውድ የዩቲዩብ ቻናል ተመልካቾች፣ በመጀመሪያ የኮምፒውተራችን setting እንገባለን ማለት ነው። እናንተ step by step የምታዩትን cursor በመከተል እናንተም መረጃችሁን scan ማድረግ ትችላላችሁ ማለት ነው። የመጀመሪያው step setting ትገባላችሁ። Setting ከገባችሁ በኋላ control panel የሚል ትገባላችሁ። Control panel የሚል ከገባችሁ በኋላ system and security፣ user accounts፣ network and internet፣ clock and region፣ ease of access፣ program፣ hardware and sound የሚል ይመጣል ማለት ነው። አሁን ከነዚህ ነገሮች view device and printer እንገባለን ማለት ነው። መረጃችን scan ለማድረግ ስለፈለግን view device and printer የሚለው ውስጥ ከገባን በኋላ የምትመለከቷቸው active የሆኑ device ኦች ወደ ታች ተዘርዝረው ይቀመጣሉ ማለት ነው። እኔ የምጠቀምበት HP LaserJet 400 የሚለው የድሮ old mode ስለሆነ አሁን ላይ ፕሪንተራችን ደግሞ scan ለማድረግ ዝግጁ የሚሆነው እቺ ትንሿ ነጯ፣ ማለትም የማሳያችሁ እቺ የምትመለከቷት በምስሉ ላይ ነጯ ፕሪንተር ናት ማለት ነው። ነጯ ፕሪንተር የኔ HP LaserJet MFP 129 እስከ 134 የሚለው ስለሆነ ከእሷ ጋር click አደርጋለሁ ማለት ነው።
Maal jettee dirribee si dabalatee dhuma namni taasitti himte moo biyyi nagaa moo mucaan maal ta'e jette isaa. Akkatti jalaa deemanii si qaban amma karaatti qabu. Maarreen isaa. Manduu kun Erga isaan faana jiraatanii maal godhu isaan maal Afrikaan isaan isaanii eegu achi gaditti isaanitti gadi.
በመቀጠል HP LaserJet MFP M 129 እስከ 134 የሚለውን የፕሪንተር ማዘዣ እንደዚህ click ታደርጋላችሁ ማለት ነው። የምትመለከቷቸው ነገሮች open in window፣ set what printing፣ set as default printer፣ printing preference እንዲሁም ደግሞ የምንፈልገው እኛ መረጃችን scan ስለሆነ start scan የሚል ይመጣል ማለት ነው። ውድ የዩቲዩብ ቻናል ተመልካቾች፣ እዚህ ጋር እንደምትመለከቱት start scan ትላላችሁ ማለት ነው። እንደዚህ start scan በምትሉበት ጊዜ profile ኡ፣ source ኡ፣ color format ኡ አሁን እዚህ ጋር በ color gray scale፣ black and white ማድረግ ትችላላችሁ። መርጣችሁ resolution Brightness ኡን መጨመርም መቀነስም ትችላላችሁ። ውድ የዩቲዩብ ቻናል ተመልካቾች፣ በመቀጠል scan እንለዋለን ማለት ነው። እንደምትመለከቱት ያስቀመጥንለትን መረጃ በራሳችን ፕሪንተር እንዲሁም ኮምፒውተር መረጃችን በ soft copy ማስቀመጥ እንችላለን ማለት ነው። እንደምትመለከቱት scan ካደረገ በኋላ ምን አይነት color እንዳለው ሁሉንም ነገር በምትመለከቱት መልኩ ያሳየኛል ማለት ነው። በመጨረሻ ማየት ከፈለጋችሁ import all new items now፣ ከዛ ካያችሁት በኋላ next ትላላችሁ። ስለዚህ እኔ ያስቀመጥኩት ፋይል ወይም ደግሞ scan የማደርገው document ይህን ይመስላል። በመጨረሻ import እለዋለሁ ማለት ነው። Import ካደረጋችሁ በኋላ መጨረሻ ፋይላችሁ ሂዶ የሚቀመጥ ቦታ scan ያደረጋችሁት መረጃ ከፋይላችሁ ላይ ታገኙታላችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ።
Amma yeroo arganna.